ይህን ነገር እንየው። እንዲህ እንደዚህ አይነት show አለ ኢትዮጵያ? እንዴ ምን ሺ ነው? ቆይ ለምንድን ነው የማይታዩ? አንተ ይሄ በጣም ከባድ show። ባሎች ለሚስቶቻቸው ደሞዝ መክፈል አለባቸው ወይ የሚል ጥያቄ ነው። እና I'm like ኧረ እነዚህ ሶስቱ ሴቶች በጣም ከባዶች ናቸው። አንድ እሺ ትንሽ part እንስማውና አከራካሪ ከሆነ የቪዲዮ I'm like okay cool። ለማንኛውም የቅድም ቪዲዮ አልፏል። ስለ ትንሽ ክርክር ሊኖረው ይችላል፣ ጭቅጭቅ ሊኖረው ይችላል። ጆሮና ሀሳባችሁ ብቻ ነው የምትሰጡት።
Share የምትሰራው ነገር ነው እንጂ ለቢዝነስ ለትርፍ አይደለም የምትገባው እዛ ውስጥ። እና ደሞዝ ክፈሉኝ ማለት ምን ማለት ነው?
በጣም stupid የሆነ argument ይመስለኛል። ሴት ስለሆነች ብቻ ጦርነት ውስጥ አንገባም ማለት።
Never on the history of mankind ነው የምነግርህ። ኮማ ውስጥ ካልገባች በስተቀር አንድ ሴት እናት ትዳር ውስጥ ያለች ሴት ልጆቿን ምናምን ትታ አመማት ተብሎ እረፍት የተሰጠበት አንድም ቀን የለም።
ደሞዙ ለአስቤዛና ለኑሮች ብቻ የሚበቃ ከሆነ ደሞዝ የለኝም ብላ ትወጣለች።
Not fact.
አጀንዳው ተራምዶ እንዲፈቀድ።
No, fake news. No.
ይኸውልህ የመፍቀድ ራሱ መብት አልነበረህም።
ምንድን ነው እየተፈጠረ ያለው? ምን አይነት ጭቅጭቅ ነው እየተፈጠረ ያለው? ከባድ text ገብቶልኛል። By the way, this one is tough። ስለ ገና ካሁን እየከበደኝ ነው። ማርያም ይሄ በጣም ጭቅጭቅ ያለው ቪዲዮ ነው ማየት አይመቸኝም። ሰላምታ ይላል። ምንም ሰላም የሌለው ቪዲዮ እንየው። እሺ ርዕሱን አይታችሁታላ። ፌሚኒስቶች ፍላጎታቸው ምንድን ነው ይላል እና ባሎች ለሚስቶቻቸው ደሞዝ መክፈል አለባቸው። ወይኔ ጉዴ! እኔ አላውቅም ምን እየተፈጠረ እንደሆነ ግን I'ma react on this።
አንገትሽን ብስመው ደስ ይለኛል።
አሁን ለምሳሌ እኔ run የማደርገው household ላይ እኔ ስራ አለኝ፣ ባለቤቴም ስራ አለው። ለምሳሌ so አሁን እኔ ስራስ በሚኖረኝና ሰራተኛ የለንም በማልኖር ሰዓት አብሲቱ እኔን ነው ማለት ነው የሚጠብቀው። በጣም starving ከዛ ገብቼ አብስዬ ምናምን ለመብላት ፈቃደኛ አይደለሁም።
ለምሳሌ ወንድ ልጅ አባቱን ነው መምሰል የሚፈልገው ሁልጊዜ። ይሄ deny እናደርገዋለን ካላችሁ deny ማድረግ ይችላላችሁ በፈለገ። ወንድ ልጅ አባቱን ነው የሚመስለው በብዛት።
That's an abuse, systematic abuse actually.
እኔ ይህን ቪዲዮ ከመጀመሪያ በፊት ሁሉም ወንድና ሴት በፈጣሪ ዘንድ እኩል ነው። አትጨቃጨቁ። የሚደብራችሁ ነገር ካለ ይሄ ነገር ደብሮኛል ማለት ትችላላችሁ። Anyways ይህን ቪዲዮ react ሳደርግ አንድ ችግር አልፈልግም። አንድ ችግር፣ this is deep፣ በጣም deep ነው። አልገባችሁም? I'm going to react on this shit respectfully። አስፈቅዶ ይሳመኝ ነው የሚለው። ምን አይነት shit እየተፈጠረ ነው እዚህ ሀገር? We gon' see. So እንስማው፣ እንየው። አሪፍ ነገር ከሆነ it's gonna be good፣ ካልሆነ ጥዬ ነው የምጠፋው። ማርያምን።
በፍቅር ቀጠሮ ወንዱ ለመጀመሪያ ጊዜ ሴቷን መሳም ቢፈልግ ማስፈቀድ አለበት። ካልሆነ ጥቃት ነው።
አሁን ማስፈቀድ የሚባለውን
ጥያቄው ራሱ አሳ ነው። ምን አይነት ጥያቄ ነው? በፍቅር ቀጠሮ ወንድ ልጅ ለመጀመሪያ ጊዜ ሴቷን መሳም ቢፈልግ ማስፈቀድ አለበት ወይስ ካልሆነ ጥቃት ነው ይላል። ለእናንተ ምን ይመስላል? ለምኖን እንሳማችሁ የሚል movement። እረፍ። እሺ።
አሁን ማስፈቀድ የሚባለውን ነገር ቀጥታ directly በቃል ጠይቀህ ልሳምሽ ወይ ምናምን ምናምን እሱ maybe weird ሊያደርጉ ይችላል situation። ነገር ግን
ጀለስ ላበላብ ሆኗል። የሆነ ሰው አስፈራርቶታል። የሆነ chick አስፈራርቷለች እዚህ ውስጥ። ስለ እኔም ብሆን ላበላብ ነበር መሆኑ፣ አልዋሽም። I'm not playing, bro, this is tough.
እዛው ላይ feel የምታደርገው ነገር አለ። Wrong የሆነውን ነገር understand ታደርጋለህ። የሆነ ሰው ለመሳም ሲፈልግና ሳይፈልግ ማወቅ መቻል አለብህ እና ያንን አይተህ ነው መንቀሳቀስ ያለብህ እንጂ like እምቢ የሚል አይነት ምላሽ አካላዊ ምላሽ እያገኘ ቀጥታ የምትገባ ከሆነ እሱ ጥቃት ይሆናል። ካልሆነ ግን vibe ኡ ትክክል ከሆነ ግን I don't see the problem፣ ጥቃት ነው ብዬ አላስብም።
ምናልባት ይሄ አሁን የሰውነት እንቅስቃሴዋን አይቼ ነው ያልኩ አይደለ?
Yeah።
ምናልባት calculation ልክ ካልሆነስ?
አለቀ። ይቅርታ ጠይቀሽ ትሄጃለሽ። ስህተት ነው።
Already እኮ ጥቃት ሆኗል ነገሩ።
ስህተት ፈጽመሻል። ስህተት ፈጽመሻል። ስህተት ያጋጥማል ከሰው።
ሌላ ደግሞ weird
ኧረ አስታው ችግር አይፈልግም። አሁን ላይ ምንድን ነው የተፈጠ መሳማ እንዲህ normal እንዲህ ምናምን እያለ ነው። እናቴ ትመሩታል። ስለ እኔም እዚህ stage አልገባም ሲጀምር ስለ እንዲህ ይሄን ያህል ቲቪ ድረስ።
Already እኮ ጥቃት ሆኗል ነገሩ።
ስህተት ፈጽመሻል። ስህተት ፈጽመሻል። ስህተት ያጋጥማል ከሰው ስህተት።
ሌላ ደግሞ weird ሊያደርገው ይችላል ያልከውን ነገር ማለት ነው። በጣም ብዙ አይነት term ኦች አሉ ያንን ጥያቄ በጣም romantic ልታደርገው የምትችለው ማለት ነው። አንተ እዛ ጋር የራስን ፍላጎት መንገር ብቻ ነው። ስምሽ ደስ ይለኛል፣ እጅሽን ቢይዘው ደስ ይለኛል፣ ከንፈርሽን ብስመው ደስ ይለኛል፣ ጉንጭሽን፣ አንገትሽን ብስመው ደስ ይለኛል። በጣም ደስ ይለኛል።
እሱ ግን ጥያቄ አይደለም።
No, ያንን
You ይችላል ራስታ W።
ታደርገው እሷም on
ያንን ጥያቄም እኮ የምታቀርቢው ያ ነገር ሊሆን ይችላል የሚል ግምት ሲኖርሽ ነው፣ ወይም ያ ነገር possible ሊሆን ይችላል ብለሽ ስታስቢ።
ገብቶኛል እኮ። Weird ያደርገዋል ላልከው ነገር ያንን weird ወይም ደግሞ awkward ይሆናል ወይም የሆነ የማይሆን ነገር የሚመስል ያደርገዋል ነው አደለ? Weird ስንል። ስለዚህ ያንን ስትል more በጣም እንደውም romantic ሊያደርገው አንተን እንደውም ከሌሎቹ ወንዶች ለየት አድርገን
ለእናንተ ጥያቄውን ልጠይቃችሁ። Date ብትወጡ ልሳምሽ ብለህ ነው የምትጠይቃት ወይስ ቀጥታ ሟ ነው የምታደርጋት? Question number one, that's my question ለእናንተ ማለት ነው። መጀመሪያ date ላይ ወጥታችሁ አስፈቅደህ ነው የምትስማት ወይስ ሳትነግራት romantically ልትስማት ትችላለህ? የትኛው ነው?
ያንን ወንድ ለየት አድርገን ለዛ ሰው የሆነ ቦታ እንድንሰጠው ያደርገናል። እንደዛ አይነት ነገሮች ጥያቄዎችም ሆነ term ኦችም ያንተን ፍላጎት በግልጽ ስትናገር እኛም አብረን መሳም የምንፈልግ ከሆነ ኦ እኔም ስምህ ደስ ይለኛል፣ ከዛ ትገባለህ።
እሺ፣ አሁን እነሱ ያሉት I think መጠየቅ እንፈልጋለን ሲሉ already assume የሚደረገው መሳም ከፈለጉ ነው። ከፈለጉ ይጠየቃሉ፣ then kiss ይደረጋሉ። ግን mostly you don't know, attraction normally በ feeling የምታውቀው ነገር ነው፣ እንዳለው በ body language የምታውቀው ነገር ነው። እና እኔ personally ማስበው ጥያቄውን የተረዳሁት direct ጥያቄ ነው። ይሄ ዙሪያውን ምናምን አይደለም። Direct ጥያቄ ልሳምሽ ወይ እንደዚህ አይነት ጥያቄ I feel like ሴቶች again ይሄ opinion ነው ሲሉ
W ራስታ in the chat። እስካሁን የተመቸኝ ከሁሉም ራስቶ ገብቶሃል። በቃ ልሳምሽ ተብሎ አይጠየቅም። ፋራ ነህ እንደ አንተ መነሼ ባዬ ገብቶሃል። Movement ያስፈልገዋል። Situation ኑን ማየት አለብህ። እየተፈጠረ ያለው ኬሚስትሪ አሪፍ ነው ወይስ አዛ ነው? ገብቶሃል። W ራስታ።
Like እንደ nice guy ምናምን ሊታይ ይችላል። ግን internalize ሲደረግ ይሄ energy ውን ስታገኘው እኔ የሚመስለኝ እንደ weakness ነው የሚያዩት ብዬ ነው የማስበው።
አንቺ ሄኖክን ይመስላል በሪያ።
Because ሴቶች normally charge የሚወስድ ወንድ ይመቻቸዋል most of the time, let's be honest አይደለ? የሆነ በቃ ቆርጦ የሆነ ነገር የሚያደርግና ወንዶች ይመቻቸዋል ብዬ ነው የማስበው። ስለዚህ ይሄ መጠየቁ like attract ተደራርጋችሁ ተመቻችታችሁ የሆነ ሰዓት ላይ በቃ vibe እያረጋችሁ ከመሬት ተነስቶ ልሳምሽ ወይ ሲል የሆነ በአንዴ እንትኑ ይጠፋል፣ magic ኡ ይጠፋል። So በ body language እየተግባባ እኔ personally በቃ በ body language ተግባባ ተግባባ እና even lean in ስታደርግ ያስታውቃል አይደለ? እሷን body language የሆነ እጇን አጣምራ ምናምን ከተቀመጠች obviously lean አታደርግም። ግን ዞራ ወደ አንተ lean እያደረገች እያወራችሁ በደንብ vibe እያደረጋችሁ ከሆነ I feel like you have to make the move። በቃ 80% ኡን አንተ መግፋት አለብህ። ከዛ ሴቷ 20% ካላመጣች እንዳለው በቃ happen ያደርጋል እንደዚህ አይነት ነገር አንዳንዴ። በቃ ይቅርታ ትባባላለህ ምናምን because out of nowhere አይደለም ዝም ብለህ ልሳማት የምትለው፣ already የሆነ ነገር አለ። So mistake ከተፈጠረም it's okay, sorry ብለህ ታልፋለህ።
W ራስታ in the motherfucking chat። ራስቶ ያስባል። ገብቶሃል። ዝም ብለህ ስል ልሳምሽ የሚሉ ጥያቄ ራሱ ጥያቄ ሊሆን አይችልም። ገብቶሃል። ወንድ ልጅ ከሆንክ like ልሳምሽ አትላትም። Like ረጋ ብለህ ማሰብ አለብህ። እያስጨነኳት ነው እንዴ ብለህ ማሰብ አለብህ። ገብቶሃል። Type shit. W ራስታ።
እንደ weakness ታዩታላችሁ ላልከው I don't agree ጭራሽ ማለት ነው። 'Cause lead የምትወስደው based on የኔ consent ነው፣ የኔ ፈቃድ ነው። I like እንትን lead መውሰድህን I adore it 'cause masculine ስለሆነ I lead ግን consensual መሆን አለበት everything, and as she said romantic በሆነ way መጠየቅ ትችላለህ። ከዚህ ደረቅ ጥያቄ ሲሆን ያው vibe ስለሚያበላሸው ማለት ነው። ግን body language ላልከው understand መደራረግ አንዳንዴ ይከብዳል። በ body language አይቻት ምናምን ብለህ already ካረከው በኋላ ይቅርታ ብትል ምንም point የለውም።
Rebut ማድረግ እችላለሁ?
ጥያቄው ቢገለበጥስ?
እሺ፣ አንድ rebut ላድርግላትና
አሁን ሴቶች ወንድን ጠይቀው ነው መሳም ያለባቸው መሳም ከፈለጉ?
ይሄ
እኔ አንዳንድ ፈጣሪ ተመስገን ስለ ምንም እንደዚህ ነገር አይመችኝም። Feminist፣ womanist፣ humanist ምናምን አያገባኝ። በቃ ሴት ከሆንሽ አከብርሻለሁ የኔ እናት፣ በቃ ችግር የለውም። ወንድ ከሆንክ አከብራለሁ፣ ትመቸኛለህ። My brother የፌወራም ሳይ ልዩነት የለም እኔ ጋር፣ እናንተ ጋር ግን ተለያይታችኋል። የቻለ
Your head ያለውና መሆን አለበት ብለሽ የምታስቢው ideal guy እና actually የምታገኝ real life I feel like በጣም የተለያዩ ነገሮች ናቸው። Because attraction warp ያደርገዋል ጭንቅላትሽንም አይደለ? Like when you're emotional ስትሆኚ ሆርሞኖች አሉ ምናምን። ስለዚህ decision ኦችሽ አሁን እንዳለሽ objective ሆነሽ አታወሪው።
አንድ ጥያቄ ልጠይቅሽ።
ራስታ ዶክተር ወደ ሆርሞን ተገብቷል ይላሃል።
Date ሲወጡ መጀመሪያ
ይቅርታ አድርጉልኝ፣ ማንም ሰው ነው የማይሰማው ጀለስ። አይ reality check።
Consent ነው አይደለ? ተስማምቶ ነው የሚወጡት። ከዛ በፊት contact ይኖራቸዋል። Obviously ወይ በ chat ይሆናል ወይ physical contact ይኖራቸዋል። ከዛ በፊት so እቺ ልጅ date ስትወጣ የሆነ ያህል ፍላጎት ኖራት ነው የምትወጣው። ተገዳ አይደለም የምትወጣው ማለት አለ። በዚህ እንስማማለን።
አዎ።
So date ላይ ስትሄድ ግዴታ ጥያቄ መጠየቅ የለበትም የሰውዬ። እነሱ እንዳሉት፣ ሁለቱ እንዳሉት there are connections። እንዲሁም የሚባለው ምንድነው፣ ይሄ sign pick up ማድረግ አይችልም፣ እንዲሁም ወይ ፋራ ነው ወይ ነገር ነው የሚባለው። ወንድ እንዲሁም just first date ላይ ዝም ብሎ ወጥቶ ቢሄድ ፋራ ነው የሚባለው። ምክንያቱም sign ኦች pick ያደረገ እኔ ከዚህ በላይ ምን ላሳየው የሚባለው ነው። እኔ አሁን generalize እያደረገ ሳይሆን የሚባለው most of የሚሉት pick አያደርግም sign። So sign ኡን pick አድርጎ ቢነካ sexual assault፣ sign ኡን pick አድርጎ ዝም ብሎ አልፎት ቢሄድም ይሄ ፋራ
ግን already ይህንን ነገር እኮ already address አደረግነው አይደለ? የሆነ ነገር እንድናምንበትና እንድንከተለው condition የተደረግነው ነገር አለ። ቅድም ያልኩት ነገር ማለት ነው። አሁን የሚያልከው ነገር ይሄ ማለት አሁን ይሄ
ማርያም ምንድነው? ምን አይነት ነገር ነው እየተፈጠረ ያለው? ስለ ትክክለኛ ጥያቄ ነው የጠየቃት bro። ምንድነው የተደረጋችሁት? Like ፕሮግራም ተደርጋችኋል? Like የማናውቀው ነገር አለ እንዴ? እግዚኦ።
የሚፈልጉትን ነገር እንዳይናገሩ፣ እንዲግደረደሩ ምናምን ምናምን በባህላችን በጣም ይጨበጨባል። ለምትግደረደር ሴት፣ ለምትሽኮረመም ሴት፣ የምትፈልገውን ነገር ቶሎ ለማትናገር ሴት በጣም እናጨበጭባለን።
And simple ለሆነች ሴት፣ ፊት ለፊት የምትፈልገውን የምትናገር፣ ቀጥታ የምትፈልገውን ነገር ወደ ገደለው የምትገባ ሴት ምናምን ደግሞ
ይኸውልህ አንተ ነህ ያመጣኸው ያንን ነገር።
It got to do with the psychology status.
ሴቶች social media ላይ የራቁት ፎቶ
ቆይ ምንድን ነው የተፈጠረው? Ringtone ነው? Ring bell ነው? የመጀመሪያው ጥያቄ አለቀ ማለት ነው። እሺ፣ ይሄን የሬዲዮ ጣቢያ ድምፅ ከሰማችሁ አልቋል ማለት ነው። The first time. So ወደ ሁለተኛ ጥያቄ ተገብቷል። ሴቶች social media ላይ የራቁት ፎቶና ቪዲዮ የማጋራት ሙሉ መብት አላቸው። ጥያቄው ራሱ ማርያም ከባድ ነው። ይህን ጥያቄ ይመልሱት፣ እኔ አላውቅም።
ፎቶ ወይም ቪዲዮ የማጋራት ሙሉ መብት አላቸው።
ምን አገባን?
My body, my choice. I don't agree with it. እኔ personally አላረገውም ሴት ብሆን። I don't agree with it. ብታረገው ግን አያገባኝም። Because የእሷ body ነው፣ የእሷ social media ነው፣ የራሷ image ነው። ማነኝ እኔ እሷን አታርጊ ማለት ነው?
የራሷ body ነው፣ ራሷ ናት የምትወስነው። She's the one የፈለገችውን ነገር የማድረግ መብት አላት። ስለዚህ እንደፈለገች እኔ personally maybe support ላላረገውም እችላለሁ፣ ግን በሰው ህይወት ማንም አይደለሁም ገብቼ እንደዚህ አድርጊው አታድርጊው ማለት የምችልበት ሰው።
Consequence ኡን ለመቀበል ፈቃደኛ አይደለች።
What consequence?
Social consequence አለው። Financial consequence ሊኖረው ይችላል። ከስራ ልትባረር ትችላለች።
ማለት ሰዎች ለዛ ነገር
ለምሳሌ በዛ ምክንያት። ስለዚህ ኃላፊነት
reaction መስጠታቸው አይቀርም። So ለዛ ነገር ወፍራም ቆዳ ካላት
Negative energy definitely negative reaction ይኖረዋል 100%።
Gotcha.
Legally መብቷ ነው። ምንም የሚያግዳት ነገር የለም።
ስል ምን እሺ ነው መብቷ ነው ምናምን እንዴ? ቀላል መብቷ ነው፣ መላክ መብቷ ነው። የፈረንሳይ ግን እዚህ ሀገር ችግሩ ምን እንደሆነ ታውቃለህ? ፋይሉን የሚያወጣው እኮ ሌላ ሰው። እሱ ጥያቄውን ቀየር ብታደርጉት አሪፍ ነበር። ላኪ ብሎ የሚጠይቃት ሰው ተጠያቂ መሆን ይችላል ወይ? አዎ ተጠያቂ መሆን አለበት ብዬ አስባለሁ። ገብቷችኋል? ገብቷችኋል? ግን እዚህ ጋር ጥያቄውም ከባድ ነው፣ መልሱም ልክ ነው። አያገባንም። ራሷን መጠበቅ ያለባት ራሷ ናት። ስለዚህ እኔ በሆን አልለቅም ነው እያሉ ያሉት። ስለ ራስሽ አያገባኝም። ስለዚህ እኔ ደግሞ እንደ ወንድም አትልቀቂ፣ መጥፎ ነው። አዎ የራቁት ቪዲዮ መጥፎ ለእኔ ብቻ እኔ አይደል I'm playing, bro፣ ቀልዴን ነው።
እነሱ እንዳሉት ይሄ society ላይ የሚሰጣት image ለመቀበል ለምሳሌ family ሊኖራት ይችላል። ለልጆቿ የምታስተላልፈው መልእክት ያንን ሁሉ ነገር እኔ ወጥተዋለሁ ችለዋለሁ እስካመነችበት ድረስ መብቷ ነው።
ወንዶች ወይም ባሎች ከሴቶች እኩል አብሲት ጥለው እንጀራ መጋገር፣ ወጥም መስራት አለባቸው።
አተ ነው ወደዚህ።
የሚበላ ሰው ሁላ፣ ምግብ የሚበላ ሰው
እናንተ ምንድን ነው የምትሉት? አንተ እንጀራ ጋግር ብትባል ጋግር ነው እንዴ? መንሽ እኔ አልጋግርም፣ መብቴ ነው። አንድ ሰው እንዳይናደድ አልጋግርም። ገብቶሃል? ገብቶሃል እንጂ ስዩም እንጀራ ይጋግራል የማይሆን ነገር ና ና ና፣ አልጋግርም፣ መብቴ ነው። No ሊጥ ሽንኩርት አልነካም። ብር ስጠኝ እሰጥሻለሁ። አስቤዛ ቻለኝ እችልሻለሁ። እንጀራ ጋግር ብትይኝ ግን ወየው ውርድ ከራሴ ብያለሁ። እንቀጥል ለማለት ነው።
ሁላ የራሱን ሆድ መቻል አለበት።
ይሄ ባልና ሚስት ምናምን ሳይሆን በቃ የምበላውን ነገር at least መብላት የምወደውን ነገር at least የሆነውን ያክል መስራት መቻል አለብኝ። እኩል ከሚስትየው ይስራ ወይ ሌላ ነገር ነው። የነሱ የትዳራቸው የአኗኗራቸው ዘይቤ
ከሴቶች እኩል ነው የሚለው።
እስማማለሁ። ያው በመጠኑ እስማማለሁ ያልኩበትን ምክንያት ለዛ ነው። እኩል ላይሆን ይችላል። እኩል ከእሷ እኩል ላይሆን ይችላል። ምክንያቱም እሷ አሁን የሆነ የራሱ የሚሰራው ነገር ካለ ሊሰራ ይችላል። ግን ይሄ እንጀራ መጋገሩን ምናምን ምናምን ለሴቶች ብቻ መተው ልክ አይደለም።
ዛሬ እሷ አብሲት ከጣለች ከነገ ወዲያ እሱ።
Yeah, why not?
ለምን እንደዚህ አይነት አስተሳሰብ ይቅር። ይሄ ማቶ አስተሳሰብ ይባላል። በቃ አይሆን ገብቶሃል? ይቅርና እዳ የለብንም እኛ እንዴ ለእናንተ እና እኛ አስበንላችሁ እኮ ነው። ቀለል ያለውን ስራ እንጀራ ሆዴን መግቢኝ፣ እኔ ሌላውን ስራ እሰራለሁ። ወይስ ነገሩ ተለውጦ እኛ kitchen ልንገባው ከዛ እናንተ እየሰራችሁ እኛ እናንተ ልና አይሆንም። ኧረ ግደለኝ። No, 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 no፣ በጣም ይቅርታ። እንጀራ ስጋግር አትይኝም። ገብቶሻል? ስታጎርሽኝ ግን ልታይኝ ትችላለሽ። You feel ያስማማል። Thank you.
አይ በተራ መሆን የለበትም ግዴታ። Like ዛሬ እሱ ነገ እሷ መሆን የለበትም።
I feel like እኔ በተራ ቢሆንም ችግር የለውም። አሁን ለምሳሌ እኔ run የማደርገው household ላይ እኔ ስራ አለኝ፣ ባለቤቴም ስራ አለው። ለምሳሌ so አሁን እኔ ስራስ በሚኖረኝና ሰራተኛ የለንም በማልኖር ሰዓት አብሲቱ እኔን ነው ማለት ነው የሚጠብቀው። በጣም starving፣ ከዛ ገብቼ አብስዬ ምናምን ለመብላት ፈቃደኛ አይደለሁም። በልቼ እመጣለሁ። So እሱ ምን ያስባል? Okay ተራዬ ነው ማለት ነው፣ ሰርቶ ይበላል። And then የሰራውን እበላለሁ።
እኔ ሙያ ይወስናል። የሚችል ሰው ይጋግር ማለት ይሄ ግዴታ እስማማለሁ። መጋገር መቻል ይሄ ቢችል እየቻለ ከሆነ ችግር የለም። በመስማማት ደረጃ ማለት ነው። ግን ሙያ ይወስናል።
አትፍራ brother። ምን እሺ፣ ጦር ሜዳ የገባ መሰል የፈለግኩን ነገር ማለት ትችላለህ። Like bro አልጋግርም፣ እኔ አልጋግርም። Personal መብት እኮ ነው። አልጋግርም፣ እሷ ትጋግርልኝ። ምን እሺ፣ የደበረው ካለ ንገር፣ አዋሩ፣ እዚህ ማውራት እንችላለን። You feel
እንደዛ ከተባለ ግን
አብሲት መጣል፣ ቆይ አብሲት መጣል ሳልችል ምን ነገር ሳላደርግ ጣሎና ጋግሮ ካለች እንኩቶ አቅርቤ ላበላት እችላለሁ።
ግን እስከ መቼ ላትችለው ነው ያንን ነገር?
አሁንም willingness ኡ ይወስነዋል። አሁንም እኔ ለምሳሌ ምግብ መስራት ልወድ እችላለሁ። ምግብ መስራት ከወደድኩኝ ደስ እያለ የምሰራው ምግብ ደስ እያለኝ ይበላዋል። ይሄ በተራ ከሆነ ግን ገብቶሃል? አብሲት እኔ ጣልና ዛሬ አንተ ተራ ነው ብባል ደስ እያለኝ እንኩቶ ለመብላት ዝግጁ ነን አብረን። ግን አሁን ምንድነው መቻል አለበት ወይ? አዎ መቻል አለበት። ላጤም ሆነ ስትኖር ምንም ሆነ ብትኖር እንጀራ
Thank you ናሆም። ሰራተኛ ቀጥርላታለሁ። ወንድ ልጅ ያስባል። A person who thinks all the time has nothing except thoughts የሚለውን ነገር ግልጽ እናደርገዋለን ማለት ነው። ገብቶሃል? እኛ መስሚያችን ጥጥ ነው። ጋግር ካለችኝ ሰራተኛ እቀጥራለሁ። አፌ ቁርጥ ይበልልን ናሆም W ናሆም ነው ማፈክቻ።
ጋግር መብላት አለበት።
እኔ ለመኖር የሚያስፈልግ skill ነው። ምግብ መስራትም እንጀራ መጋገርም ምናምን ኢትዮጵያ እስከሆነ ድረስ ግዴታ ነው። ግን I feel like interest ኣቸው ይለያያል። እሷ ምግብ ወጥ መስራት የምትፈልግ ከሆነና እሱ እንጀራ የሚጋገር ከሆነ okay። ግን everything house ላይ ቤቱ ላይ የሚሰሩትን ነገሮች እኩል መስራት አለባቸው። Basic የሆነ skill ነው። ስለዚህ ያንን አውቆ መስራት አለበት። ላታውቀው ትችላለህ መጀመሪያ፣ ግን ለመማር ክፍት መሆን አለበት። ከዛ በኋላ ትማራለህ። ያን ያህል ከባድ ነገር or ይሄ ያልከውን አይነት እንጀራ የሚያስበላ አይነት ነገር አይደለም።
Quantum physics አይደለም።
በጣም easy ነው እና
Yeah, ግን ሁላችንም ግን እናታችን ሆድ ውስጥ አይደለም የተማርነው። It's like ታቦከዋለህ፣ ታኖክረዋለህ፣ እንዴት ትጋግረዋለህ?
አይደለም ነው። አሁን ለምሳሌ ወደድንም ጠላንም ወንድ ለምሳሌ የተፈጥሮ ጉዳይ ነው። አሁን እኮ
የተፈጥሮ አይደለም፣ የአስተዳደግ ጉዳይ
እንዴት አድርጎ ነው የተፈጥሮ ጉዳይ?
አሁን ልናገር፣ የተፈጥሮ ጉዳይ ስል ለምሳሌ ወንድ ልጅ አባቱን ነው መምሰል የሚፈልገው ሁልጊዜ። ይሄ deny እናደርገዋለን ካላችሁ deny ማድረግ ይችላላችሁ በፈለገ። ወንድ ልጅ አባቱን ነው የሚመስለው በብዛት። አለ ሴት እናቱ መምሰል የሚፈልግ። እናቱ መምሰል የሚፈልግ ስለ እናቱ figurehead የሆነች ቤት ውስጥ ለምሳሌ እሷ ጎላ ያለች ከሆነች ጎላ ያለችዋን ነው መከተል የሚፈልገው። So እንጀራ መጋገር እናንተ የምትለምዱት በይሄ towards እናታችሁን ለመምሰል በምታደርጉት ጥረት ላይ
በጣም ፈርቷል። እኔ ልበልልል እንዴ በቃ ሴት kitchen ውስጥ ያምርባታል ለማለት ነው የፈለገው። እሱ ማለት ግልጹን ኖራ ከተባለ እኔ cook ማድረግ አልችልም፣ አንቺ cook ታደርጊያለሽ። Which is normal እኮ መተሳሰብ ካለ ይደረጋል። You feel what I'm saying?
ይቅርታ አድርግልኝ፣ እኛ ቤት ወንዶቹም ሴቶቹም እንጀራ መጋገር እየተማርን ያደግነው።
Yes, የእኔ ታላቅ ወንድሜ ዶሮ ሰርቶ
ሳክስ በጣም ሳክስፎን እየተነፋ ነው። እኛ ቤት የትኛውም ቤት ወንድ ልጅ kitchen ውስጥ አይተን አናውቅም። እኔ ራሴን kitchen ውስጥ እንጀራ ይዤ ስጠርግ ነው እንጂ እንጀራ ጋግሬ አላውቅም። ድስት ውስጥ ሰርቼ አላውቅም። Like bro.
እንጀራ ጋግሮ ነው ያሳደገን።
ለምሳሌ አባትሽ እንጀራ መጋገር ይችላል?
Yes.
ለምን አባት ጋር ትሄዳለህ?
ቦታ ልቀይር ተጋበ።
እየነገርኩህ ነው። ለምን አባት ጋር ትሄዳለህ? ለምሳሌ ልንገርህ።
በኢየሱስ፣ ትንሽ chaos እየተፈጠረ ነው። አንድ ሰው ነው እያወራ ያለው፣ አምስት ሰው ነው እያወራ ያለው። የመጀመሪያው ጥያቄ። ሁለተኛ ደግሞ like እኛ ስናድግ ወንድ kitchen ውስጥ አይታችሁ ታውቃላችሁ? ማርያምን የለም እኮ በቃ አይደለም። ሴት kitchen ውስጥ የሚለው አስተሳሰብ አሁን ትንሽ ደብሯቸዋል መሰለኝ። ለዛ መሰለኝ።
አባትህ በጣም ጠጪ፣ በጣም የሆነ ነገር በጣም መጥፎ ከሆነ እሱን መስለህ ልትሄድ ነው አንተ?
አሁን እኮ ወደዛ ነገር ትጋለጫለሽ።
ለምንድን ነው?
አንቺ exposure ሽ ያን ያህል ከሆነ ያ ነገር normalize እያደረግሽ የመምጣት እድልሽም እየጨመረ ነው የሚመጣው።
ያው እድሉ እየጨመረ አይሄድም እያልኩ አይደለም። ለዛ ነው ሲጀመር society ያችን ዝም ብሎ water down የተደረገውን abuse እየተቀበለ እየኖረ ያለው።
That's an abuse.
ነው።
That's an abuse, systematic abuse actually, because ሴቶችን የቤት ውስጥ ስራ ላይ የሚያስቀር አንድ ነገር ቢኖር ወንድ ልጅ አባቱን ነው መምሰል ያለበት፣ ሴት ልጅ ስለዚህ እና ህፃን ልጅ ገና ከ7 ዓመቷ ጀምሮ አብሲት መጣል እየተማረች ነው ምናምን የምታድገው፣ so she's more skillful.
ሴት ልጅ እናቷን።
አባቱ መምሰል አለበት ስልሽ አባቱ ለምሳሌ እንጀራ የሚጋግር አባት ካለው እንደ ልክ እንደ አባቱ እንጀራ ይጋግራል።
ስለዚህ አባቱ እናቱን የሚደበድብ ምናምን አይነት ወንድ ከሆነ ደግሞ ልክ እንደ አባቱ ይሆናል ምናምን።
Possibility ይጨምራል።
የኔ አባት ዝም ብትልስ like ስለ በጣም አሁን ጭቅጭቁ ደራ፣ በጣም ደራ እና like I'm like to the point ዝም ብልስ የሚልበት situation አሁን ሰውየው ዝም ቢል የሁላ ጭቅጭቅ አይደርስም። አባትየው እንደዚህ ቢሆን ምና እንዴ አረ በቃ አባትየው አይደበድብ፣ የማይደበድብ አባት ከሆነስ እንዴ ቀጥታ ወደ ድብድብ violence ነው እየሄዱ ያሉት።
ሚስቱን የመደብደብ።
እንደዛ then that doesn't make it right.
አይደለም፣ ቆይ፣ ቆይ።
የለኝም፣ ይጨርሱ።
እኔ አንዴ ከሰዓት ከማለቁ
I'm just chill guy፣ ጨርሱ።
እኔ ሀሳብ ልናገር። I think ጥያቄው እኩል ነው all the time። ሚስትየዋ ላይ በሳምንት ሁለት አብሲት ተጥሎ የሚጋገር ከሆነ እኩል share ማድረግ አለባቸው ብዬ አላምንም። Because depends፣ ባልየው በጣም like field የሚወጣ ምናምን ምናምን ከሆነ ገባ ላይመቸው ይችላል። ሰው እዛ ጋር የሆነ ገባ ልዩነት ሊኖር ይችላል። እሱ እንዳለው ግን እኔ ከእሱ ካለው ጋር ትንሽ አልስማማም። ምክንያቱም እንዳለው yes ሊጨምር ይችላል። አሁን የአልኮል የጠጪ ቤተሰብ ውስጥ ካደግ ጠጪ የሆነ እንትን የማለት chance ይጨምራል። ግን that doesn't mean እንደ role model አይተህ ነው የግድ መቀጠል አለብን ማለት ብዬ አላስብም።
እያስተላለፍኩ አይደለም ያልኩት፣ just ወደዛ የሚሄድ
No, አይ ሄዶ መሆን አባቱ መሆን ይፈልጋል ያልከው እኮ ይሄ ይፈልጋል አይደለማ።
እኮ ግን አሁን አንተ ይሄንን ይሄን አስተሳሰብ ያመጣኸው እኮ ይሄንን እንትኑን ያልከውን ነገር defend ለማድረግ ነው እና ያ አስተሳሰቡ ራሱ ልክ አይደለም እያልንህ ነው።
W W cut። አሪፍ ሰዓት ላይ ሊጨቃጨቁ ሲል አቋረጡ። ስለ አሁን ትክክለኛ ስራ የሰራው ማቋረጥ ነው። እዚህ ጋር በቃ አለቀ። አዲስ ጥያቄ ይበቃል። አህ።
በትዳር ውስጥ ወንድ የቤቱ ራስ ነው በሚለው እስማማለሁ።
አዎ፣ በትዳር ውስጥ ባል የቤቱ ራስ ነው በሚለው እስማማለሁ። ትስማማላችሁ ወይስ አትስማሙ? እኔ በአግባቡ በልክ ልክ በጣም ነው የምስማማው። 100% of the time ወንድ ልጅ አባወራ ነው፣ የቤቱ ራስ ነው። እዚህ ጋር ግን ሴት የቤት ራስ ሆናለሁ የምትል ከሆነ አይመጡም። Like ና ና ና ና፣ እዚህ ጋር ሳክስ ምናምን አቁሙ። ምን ማለት እንደሚፈልጉ አያሉ። የቤት ራስ ሆናለሁ ካሉ እነዚህ ሴቶች ከባድ ነው።
Partially እስማማለሁ። ምክንያቱም ብዙ ጊዜ ትዳር ላይ ባል charge ሲወስድና protect ሲያደርግ also ደግሞ lead ሲያደርግ ወይም ሲመራ ለእኛ ይቀለናል life ን so
ና ና፣ ተፈጥሮ ሲፈጥረንም እኛ we are the leaders. We are men are supposed to be a leader, a provider። ይህን concept አንድ ሰው እንዲቀይሩ አልፈልግም። ወንድ ልጅ ከሆንክ ማለት ነው መጀመሪያ ተመስገን በል። ፈጣሪ ሆይ ይህን እድል ስለሰጠኝ በጣም አመሰግናለሁ ወንድ ስለሆንኩ በል። ከዛ provide ለማድረግ ሞክር፣ leader ለመሆን ሞክር። በቃ የሚያምርብህ እንደዛ ስትሆን። አስበው ግን kitchen ውስጥ ገብተህ ቁጭ ብለህ ስታጥብ ምናምን አይሆንም። Like no, don't.
እኔ personally submissive አይነት ሴት ነኝ። So I would rather ባሌ charge የሚወስድ አይነት ወንድ ቢሆን ደስ ይለኛል። So በመጠኑ እስማማለሁ።
እሱን አባባሉን ነው የማልስማማበት፣ የቤቱ ራስ ነው የሚባለውን ነገር ማለት ነው። ምክንያቱም ሁለቱም የተለያየ ነገር፣ የተለያየ ተፈጥሮ፣ የተለያየ የሀሳብ ነገር ነው ይዘው የሚመጡት።
ነገር አንቺ ነገረኛ ነሽ። በቃ ማወቅ ያለብሽ እንዴ በጣም ግልጽ ኖራ ማርያም እንዴ በጣም ነገረኛ ናት። እንዴ አሁን ራስ እኔ ራስ ሆናለሁ ልትሉ አይመጣውም። እኔና አንቺ ብንጋባ የማይፈጠር ነገር ነው። Like እንጋባለን ብለን እናስበው፣ ተጋባን። እኔ የቤቱ ራስ ነኝ ብትይ በኩርኩም ነው የምጥልሽ። Like deadass አይመጣውም።
ስለዚህ ምንድን ነው የሚሆነው? ሁለቱም አንድ ላይ ሆነው ተጋጭተው ነው እንጂ ውሳኔ እየወሰኑ
ሁለት ራስ ነው የምትለ፣ ሁለት ራስ ሊኖር አይችልም። እንዴ ቦምብ ራስ። አንድ ሰው የቤቱ ራስ ማለት እኮ ገብቷችኋል። የቤት የሚመጣ ችግር በሙሉ ባልየው ይቆጣጠራል። ገብቷል። He's a provider፣ ማቅረብ ያለበትን ነገር ያቀርባል። እናትየዋ ደግሞ እቤት ውስጥ የሚፈጠረውን ነገር እሷ ደግሞ ታክነው። ሚስት መሆን by the way በጣም ከባድ ነገር ነው አውቃለሁ። ግን like power አላችሁ እኮ አታውቁትም እንጂ። ግልጽ ግልጹ እናውራ ከተባለ አባት የቤት ራስ ነው። እናት ውስጥ የሚፈጠረውን ነገር ሙሉ ለሙሉ የምትቆጣጠር፣ emotionally የምትቆጣጠረው ሚስት ናት። ውጭ ያለውን ችግር እንዳለ የሚቋቋመው ማን ነው? ባል ነው። አለቀ። That's it። ተስማምተን እንኖራለን ማለት ነው። ይሄን አረጋለሁ እንዴ። አንዳንዴ ሴቶች እኮ ማወቅ ያለባችሁ ነገር እንዴ እኛ እኮ we are protecting you guys፣ አይገባችሁም እንጂ።
ሊመሩት የሚችሉት ቤታቸውን እሱ ብቻ ራስ ነው የሚባለው ነገር እሱን ብቻ ውሳኔ ወሳኝ ያደርገዋል እና ያ ልክ አይደለም።
ማኒ was ገሪ እንዴት ነሽ bro?
በቃሉ ነው የማልስማማው ጆ እንዳለችው፣ ቃሉን interpret የምናደርግበት መንገድ like dominant አይነት ነገር፣ he's the only one who's gonna እሱ ብቻ የሚወስኑ አይነት ነገር ሳይሆን ሁለቱም ይወስናሉ። ግን more of masculine energy ውን ሲያመጣ ደግሞ እሷ feminine የመሆን እንትና ከፍተኛ ነው። So I don't think በቃሉ አልስማማም። ስለዚህ
Yeah፣ የበላይነትና የበታችነትን የሚያሳይ ቃል ይመስላል። አንድ ሰው የቤቱ ራስ ነው ስትል አንድ ሰው ከላይ ነው፣ ከዛ የቀጠለው ሰው ማን ነው ያለው? ከታች ሊሆን ነው ማለት ነው። ግን ሁሉም ነገር ላይ አንድ አይነት decision ሊፈጽሙ አይችሉም። ለምሳሌ ወንድየው መወሰን ያለበት ነገር ተስማምቶ ሊወስን ይችላል። ይሄ ነገሮች አንተ የሚመለከት ነው ተብሎ responsibility ሊሰጠው ይችላል። ለዛ ነገር ኃላፊነቱን ሲሆን የዛ ነገር ራስ ነው እንጂ የሙሉ የቤቱ ራስ ሊሆን አይችልም በሚል።
Mostly ባለው ነው የምስማማው። ይሄ head የሚለው ነገር የላይኛው ሲባል everything else በቃ የበታችን ነገር ነው suggest የሚያደርገው። So እኔ የማስበው የ relationship ኡ dynamic ይወስኗል ብዬ ነው የማስበው። አሁን ለምሳሌ modern couple ኦች እና traditional couple ኦች የተለያየ dynamic ነው ያላቸው። አሁን modern couple ሆኖ let's say make decision አንድ ላይ ነው የሚሰሩት።
ስል አማርኛው አልገባችሁም እንዴ? ለሚስት ዘውድ ናት፣ ሚስቴ ዘውድ ናት ይባላል እኮ። Like ባል ደግሞ የቤት ራስ ነው ይባላል እኮ። Normal ነው። Like ምንድን ነው እያደረጉት? የበላይነት የበታችነት፣ ይሄ ጭንቅላት እኮ አንዳንዴ ማሰብ ካቆመ በጣም መጥፎ ነው። ገብቶሃል? የሚያስብ ጭንቅላት ሲጀመርም ከጅምሩም ሴትና ወንድ የበላይም የበታችም አይደለም። ፈጣሪ የበላይ ነው። ከዛ ሁለታችን አለን፣ እኩል ነን እኮ። የተለየ ነገር አንቺ ሴት ነሽ፣ እኔ ወንድ ነኝ። በቃ ሌላ ምን ግን በቃ ሀገሪቱ አካበደው።
የቤት ወጪ፣ ገቢ፣ everything ብቻ አንድ ላይ ነው የሚሰራው። At same time ግን let's say ማታ የሆነ ሌባ break in ቢያደርግ obviously ባልየው ነው defend የሚያደርገው። At same time ግን that doesn't make him ከእሷ በላይ አያደርገውም። Just እሱ role አለው የሆነ ያለን የሚጫወተው፣ እሷም role አላት። ግን በመጠኑ አልስማማም ያልኩት dynamic ኣቸው ግን የ traditional የባልና የሚስት ከሆነ ይሄ በቃ traditionally በምናውቀው በቃ የባል በላይ ነው የሚባለው ላይ እንደዛ አይነት ላይ it could work፣ head ኡ ሊሆን ይችላል፣ ግን not all the time። Traditional relationship ኦች ላይ always የመጨረሻው say ያለው እሱ ነው። አንድ ላይ ቢወስኑም at end of the day ባልየው ካልተስማማ አልተስማማም ነው።
ምክንያቱም አሁን ምንድነው exposure ነው። አሁን ለምሳሌ የድሮ traditional family ባየሁ ቁጥር ቤት እናቶች፣ የድሮ እናቶች ቤት ውስጥ ነው የሚቀመጡት። So የ world exposure ኣቸው የተወሰነ ነው። ስለዚህ ወንድየው ሁሌ ወጥቶ ስለሚመጣ የተሻለ ነገር ያውቃል በሚሉ ሁኔታዎች ለእነሱ አሳልፎ የመስጠት ሁኔታ ነው እንጂ ከድሮ ጀምሮ ሴቶች ውሳኔ ውስጥ ይሳተፉ ነበር። የልጅ አስተዳደግ ላይ ለምሳሌ ከአባት በላይ እናት እናጠይቅበት የሚባልበት family ነበረበት አይነት ሁኔታ ነው የነበረው። ስለዚህ እናቶች የራሳቸው ውሳኔ ያላቸው፣ አባቶች የራሳቸው ውሳኔ ያላቸው። ግን more external affair ኡ የሚይዘው የቤት ራስ ተብሎ ለመጠራት ለምሳሌ ቤት ውስጥ እኮ ሁሉ ነገር አብሮ ነው የሚወስኑት፣ አስቤዛ ምንም ምንም። ነገር ግን ወደ ውጭ ሲወጣ ግን ቤተሰቡ እንደ ቤተሰብ represent የሚያደርገው በተወሰነ መልኩ ተወደደ ተጠላ የቤቱ ራስ ወንድ ነው።
ባህላችን ግን እንደዛ አይደለም። እንደዛ ቢሆን ኖሮ አብዛኞቹ አያቶቻችንና እናቶቻችን ደስተኛ የሆኑ ነበር በትዳራቸው። አማራጭ ስለሌላቸው ነው አብዛኞቹ ትዳር ውስጥ የቀጠሉት እንጂ አሁን አንተ በምትለው ማለት የቤተሰብ issue ላይ እናትየው የመወሰን ኃይል አላት ያልከው ነገር በባህላችን ልክ አይደለም።
Dominant የሆነ relationship።
ይህን ነገር
አሁን ድረስ ልክ አንተ እንዳልከው especially ወንዱ ወጥቶ እንጀራ የሚያመጣ ከሆነ፣ ሰርቶ የሚያመጣ ከሆነ፣ more exposure፣ more ለትምህርት፣ ለስራ በጣም እንትን ያለው እሱ ከሆነ completely completely ነው የእሷ ድምፅ ጸጥ የሚለው።
እኔ አሁን እዚህ አሁን ከተናገርሽው argument ላይ አንድ በጣም የምፈልገው ነገር የድሮ እናቶች ደስተኞች አይደሉም የሚለው ነገር ነው። ብዙ ቤተሰቦች፣ እኛ ቤተሰቦች አሉ፣ የድሮ የምናውቃቸው ሰዎች አሉ። So ደስተኞች አይደሉም የሚለው ነገር ለመቀበል ይከብደኛል። አብሮ ረጅም ዓመት ኖሯል። የትኛው
Thank you። እንዴ በጣም ደስተኞች ናቸው። እንደ አበሻ ቤተሰብ ደስተኛ ቤተሰብ አለ እንዴ? የለም እኮ። ውጭ ሀገር እኮ የምታዩት ነገር normal አይደለም። By the way እዚህ ሰላም ነው። ሰላማችንን ለምንድን ነው የምነሱን በግድ እንዴ?
ትዳር ላይ የሚያጋጥሙ ችግሮች ሊኖሩ ይችላሉ።
እንዳልኩ ነው፣ አብረው የኖሩት አማራጭ ስላልነበራቸው ነው።
Generalization ነው ይሄኛው። ጠቅላላ ጠቅልለሽ ነው የተናገርሽ ያለሽው እና እሱ
No, አብዛኞቹ፣ I said አብዛኞቹ አብዛኞቹ።
Generalization ሳይሆን አሁን እኔ ለምሳሌ በመጠኑ እስማማለሁኝ ስል is a personal preference because I'm that type of woman። ባሌ lead ቢወስድ እና የቤቴ ራስ ቢሆን ምመርጥ፣ ግን እንደ society ግን ስናወራው ግን it's so wrong። እውነት ነው። በጣም ብዙ marriage ኦች divorce ምናምን እኛ ሀገር ሲጀመር support የሚደረግ ነገር አይደለም። እሱን in mind ማድረግ አለብን። On top of that ደግሞ it's true፣ በጣም ብዙ ሴቶች ትዳራቸው ላይ ደስተኛ ሳይኖሩ ነው የሚሆኑት። Generalization ሳይሆን አብዛኛው አብዛኛው።
አሁን እኮ ለትዳር ደስተኝነት ላለመሆን የወንዱ ራስነት መሆን አለመሆን አይደለም።
ነው።
የትዳር ደስተኝነት አለመሆን አንደኛው አለመመጣጠን ነው። ለምሳሌ ደስተኛ የማያደርጋቸው ሁልጊዜ የሆነ ነገር target አድርጎ የሚገቡበት ጉዳዮች ነው። Target አድርጋ የገባችበት ጉዳይ ምንድን ነው? Financial security ፈልጋ ነው የገባችው ወይስ አይደለም?
Well እንግዲህ እንደሱ ከማውራታችን በፊት ግን አሁን ለምሳሌ እኛ በዘዬና ልማድ ማለት ነው እኛ ሀገር ከ generation እስከ generation እስከ ቅርብ ጊዜ ድረስ arrange marriage፣ ህጻናት ያለ እድሜያቸው ተድረው ከ9 ዓመቷ ጀምሮ ከ13 ዓመቷ ጀምሮ እየወለደች የእኛን ቤተሰቦች ወልደው ከዛኛ የልጅ ልጆች ሆነን ያደግንበት society ውስጥ ነው የምንኖረው። So when we're talking about marriage ምናምን ልክ divorce ወይም ደግሞ optional marriage ወይም ደግሞ ተፋቅሮ መጋባት ምናምን በጣም ትልቁን ቦታ የሚይዝ አድርገን ማውራት ያለብን አይመስለኝም። Because reality ው እንደዛ አይደለም።
Society ላይ ለምሳሌ አሁን ይሄ underage marriage እንዳለ ሆኖ ተፈላልጎ የሚጋቡ ደግሞ አሉ። በቤተሰብ ጥያቄ የሚመጣም መፈላለግ አለ። ለምሳሌ ወንድ ሲፈልግ እንትን ይልካል፣ የጥሎሽ ምንም ምንም የሚልከው ነገር ነበረ፣ ፍላጎቶች ነበሩ። ሁሉም ጠቅላላ የነበሩ ከዚህ በፊት የነበሩ ጋብቻዎች በሙሉ underage ናቸው ወይ በግዴታ
በሙሉ አላልንም፣ አብዛኛው።
አብዛኛው ማለት ነው። አብዛኛው ብሎ ነው የሚያስማማው።
Statistic ማ የምናወራ ከሆነ ጊዜ አይበቃንም። አዎ።
ይቀጥላል። አረ እንዳይቀጥል። አይ mentally ይቀረናል እባክህ። የሀበሻ ህዝብ ገና like በጣም ብዙ የሚቀረን ነገር አለ ገና ከራሳችን self improvement በጣም ብዙ ነገር ይቀረናል። ማውራት አልፈልግም። ለዛ specifically everyone is judgmental። በቃ ማወቅ ያለባቸው ሀበሻ የራሱን ጥፋት ራሱ ላይ አይጠቁምም፣ ሰው ላይ ነው የሚጠቁመው። ስለዚህ like ምን ታደርጉታላችሁ? ማርያም አሁን እንደዚህ አይነት ነገር ለመከራከር ራሱ ሰዓት የለኝም። I'm like nah, waste of time, it's a bullshit። የቤቱ ራስ እኔ ነኝ። እንደፈለግሽ መሆን ትችያለሽ። ለምን እግርም መሆን ትችያለሽ፣ ራስም መሆን ትችያለሽ። I don't give a fuck, I just wanna live a peaceful life። በቃ ተረዳችሁ? እንዳይቀጥል መቀጠል የለበትም። በቃ ይህ ሀበሻ are greedy ልንሆን እንችላለን። ሊቨርፑል 1-0። I'm going to go. Specifically ይሄ live ጣፍጧችኋል ብዬ አስባለሁ። ዩቲዩብ ለማንኛውም react ያደረግንበት ቪዲዮ ይሄን ይመስላል። እንዳያያችሁት ትንሽ ለጆሮና ለአይን የሚከብድ ቪዲዮ ነው፣ ግን ጨርሰናል፣ ሞክረናል ለመጨረስ። React ነው ማድረግ ይከብዳል፣ ግን I'm like okay cool ብለን ጨርሰናል። ከባድ ነው። እንደዚህ አይነት cringe የሆኑ ቪዲዮዎችን በማየት ራሳችንን እያስደበርን እንገኛለን። ይሄ ሁለተኛው ቪዲዮ ደግሞ አሁን የሚቀጥለው በጣም ከባድ